በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። ሰው ብቻውን ይሆን ዘንድ መልካም አይደለም በሚል ርዕስ ጀምረን እንግዲህ ስለ ጋብቻ አንዳንድ ነገሮች አንስተን እየተነጋገርን ነበረ። የጀመርነው ለሁለት ለሶስት ሰው ነበረ። ነገር ግን ሁሉም ሰው የተወሰነ ብቻ ሳይሆን ቢማር፣ ሁሉም ሰው ቢማር ጥሩ ነው የሚል አስተያየት ስለመጣ ብዙዎች ገብታችሁ እየተማራችሁ ነው። በዚሁም ጥያቄና መልስ እያወጣችሁ ጥሩ እየተሳተፋችሁ እንደሆነ ገብቶኛል። አንዳንድ ነጥቦች አለፍ አለፍ ብለን ነው ስናየው የነበረው። ነገር ግን እንደዚህ ካደረጋችሁ መሰረታዊ ምስጢረ ተክሊል የሚለውን ከአንድ ጀምረን ብናውቀው ብንማረው የተሻለ ነው። መማር ትልቅ ነገር ነው። አንደኛ ትለወጡበታላችሁ። ወደፊት ለማግባት እቅድ ያላችሁ በቤተ ክርስቲያን ጋብቻ የተቀደሰ ጋብቻን ለማስቀደስ ጋብቻን የተባረከ ለማድረግ በቤተ ክርስቲያን የሚለው ነገር ከተማርን፣ ካወቅን፣ ከተረዳን ወደ ቤተ ክርስቲያን አምጥተን በቤተ ክርስቲያን ትጋባላችሁ ማለት ነው። ያገባችሁ ደግሞ ሕጋዊ ታደርጋላችሁ። ስደት ላይ ያላችሁ ወንድሞች እህቶች፣ ባልተመቸ ቦታ ሆናችሁ ጋብቻ ፈጽማችሁ ያላችሁ ደግሞ አገር ቤት ስትገቡ ንስሐችሁን ወስዳችሁ ወደ ቁርባን ወስዳችሁ በቁርባን ቆርቦ ጋብቻን ማስባረክ ይቻላል። ስለዚህ ይህ ስለሆነ በአጠቃላይ በሕይወታችን ያሉትን ነገሮች ሁሉ ማስተካከል የምንችለው ቃሉን ስናቅ ነው፣ ስንማር ነው። ስንማር ነው። ራሳችሁን ትጠብቃላችሁ፣ ንጽህናችሁን ትጠብቃላችሁ። አንድ ለአንድ መወሰን የሚለውን ነገር ጠብቃችሁ ትከታተላላችሁ ማለት ነው። ስለዚህ አሁን ተክሊል የሚለውን ጀምረን በአጠቃላይ ቅደም ተከተሉን እናያለን። አሁን ባለፈው እኔ አለፍ አለፍ እያልኩ ነበረ ለተወሰኑ ሰዎች ስለሆነ የጀመርኩት። ነገር ግን መሰረታዊውን ነገር እንያዝና እንማር፣ ሌላም ጊዜ ደግሞ ትማራላችሁ ማለት ነው። ስለዚህ አምላካችን ልዑል እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ምስጢረ ተክሊል። ምስጢረ ተክሊል ማለት ከለለ ከሚለው የግዕዝ ግስ የወጣ ሲሆን ከለለ ማለት አከበረ ማለት ነው። ክብር ማለት ነው ትርጉሙ። ልብ በሉ። ከለለ ማለት አከበረ። ከለለ ከሚለው ግስ የወጣ ሲሆን ትርጉሙ ደግሞ ከለለ፣ አከበረ ማለት ነው። ተክሊል ክብር ማለት ነው። አዎ፣ በተክሊል ማግባት ማለት ክብር ማለት ነው። ክብርን መልበስ፣ ክብርን መጎናጸፍ፣ በክብር መኖር፣ ክርስቶስን መልበስ፣ በስጋ ወደሙ መዋሃድ፣ አንድ መሆን፣ በቃለ እግዚአብሔር ማለት ነው። ይህንን ትርጉም እናገኛለን። ምስጢረ ተክሊል ማለት ምስጢረ ተክሊል ወንድና ሴት ተስማምተው በስርዓተ ቤተ ክርስቲያን በካህናት መንፈሳዊ አገልግሎት አማካኝነት ትእዛዝ እግዚአብሔር የሚያጸኑበት ጸጋ እግዚአብሔር እንዲሆን የሚፈጸም አገልግሎት ይባላል። ልብ በሉ። ወንድና ሴት ተስማምተው ምስጢረ ተክሊል በስርዓተ ቤተ ክርስቲያን በካህናት መንፈሳዊ አገልግሎት ዘፈን፣ ጭፈራ፣ የተለያየ ነገር ቀረርቶ ምናምን የለውም። ለምን? መንፈሳዊ ስለሆነ አገልግሎቱ፣ የሚጋቡትም መንፈሳዊያን ስለሆኑ ይህን ትተው ይህን ጠልተው ወደ ቤተ ክርስቲያን የሚመጡት ንስሐ ገብተው፣ አዎ፣ ስለዚህ ሕይወታቸውን ለእግዚአብሔር ሰጥተው አንድ ለአንድ ተወስነን ተጣምረን እንኖራለን ብለው ሌላውን ምኞቱን ፍትወቱን ሌላውን ሁሉ ትተው ወደ ቤተ ክርስቲያን የመጡ ስለሆኑ በካህናት ይታጀባሉ። በሌሎችም መንፈሳዊያን አገልጋዮች ይታጀባሉ ማለት ነው። መንፈሳዊ አገልግሎት ነው። መንፈሳዊ አገልግሎት አማካኝነት ትእዛዝ እግዚአብሔር የሚጸናበት ነው። የእግዚአብሔር ትእዛዝ የሚጸናበት፣ ቃል ኪዳን የሚገቡበት፣ ከእግዚአብሔር ጋር የሚዋሃዱበት፣ መሐላ የሚፈጽሙበት፣ እግዚአብሔርም በእነሱ ላይ አድሮ እግዚአብሔር የተባረከ የተቀደሰ ፍሬ እንዲሰጣቸው ቃል የሚገባበት። ወገኖቼ በእግዚአብሔር ፊት ሂዳችሁ ቃል ስትገቡ እግዚአብሔር ደግሞ ለእናንተ ቃል ይገባል። አዎ፣ የተዘጋ ማህፀን እንኳን ቢኖር ይከፍታል እግዚአብሔር። የተዘጋ አብራክ ቢኖር የወንድ አብራክ ይከፍታል እግዚአብሔር። አዎ፣ ይቀድሳል እግዚአብሔር። ስለዚህ ጋብቻን ለማስባረክ በእግዚአብሔር ትእዛዝ ጸንቶ ለመኖር ተረዳድቶ ለመኖር፣ አዎ፣ የእግዚአብሔርን ትእዛዝ የሚጸናበት ጸጋ እግዚአብሔር እንዲሆን የሚፈጸም አገልግሎት ነው። ጸጋ እግዚአብሔር በእነሱ ላይ አድሮ እንዲኖር የሚፈጸም መንፈሳዊ አገልግሎት ጸሎት ነው። አዎ፣ ስርዓተ ተክሊል ወይም ምስጢረ ተክሊል ማለት ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ነው። ሰባቱ ምስጢራተ ቤተ ክርስቲያን የሚባሉት ምናልባት ሌላ ጊዜ እንዘረዝራቸዋለን። ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ምስጢረ ተክሊል ነው። ምስጢረ ጋብቻ የሚያዋህድ ጸሎት ነው። የሚጸለይ ጸሎት ነው። አዋህዳቸው እነዚህን ሁለቱ አንድ አድርጋቸው እየተባለ የሚጸለይ ነው። ያ ጸሎት ካልተጸለየ እንዴት ነው ወገኖቼ ከዚህ ከቤተ ክርስቲያን ጋብቻ ውጭ እንዴት መዋሃድ ይችላሉ? ሁለቱ አንድ ሆኑ ብላ ቤተ ክርስቲያን የምታውጀው እኮ ወገኖቼ ጸሎት ስለተጸለየ ነው። እግዚአብሔር ስለተቀበለ ነው። እግዚአብሔር አንድ ስላደረገ ነው። ስለዚህ ትእዛዝ እግዚአብሔር የሚጸናበት፣ ጸጋ እግዚአብሔርን የሚጎናጸፉበት፣ ጸጋ እግዚአብሔር የሚያደርባቸው የሚፈጸምበት አገልግሎት ይባላል። የመጀመሪያው። ሌላው አንድ አምስት ነጥቦችን እናያለን። አንደኛ ተክሊል ሁለት የበጎ ፈቃድ ተጋቢዎች መንፈሳዊ ውህደት የጋብቻ ጽናትን የሚያገኙበት መንፈሳዊ ምስጢር ነው። ልብ በሉ። አንደኛ ተክሊል ሁለት የበጎ ፈቃድ ተጋቢዎች ምን ማለት ነው? ሁለት በጎ ፈቃድ ተጋቢዎች ሁለቱ ተዋደው ተስማምተው፣ አዎ፣ ምክንያቱም እሷ የእሷ ምርጫ ራሷ የመረጠችው የእሱ ምርጫ ራሱ የመረጣት፣ ሁለቱ ተፈቃቅደው ተዋደው ማንም ሳያስገድዳቸው የማንም ጫና ሳይኖርባቸው ሳይገደዱ ራሳቸው ተዋህደው ነው፣ ራሳቸው ተዋደው ነው መምጣት ያለባቸው። ባለፈውም ያልኳችሁ ይሄ ነው። ስለዚህ ሁለት የበጎ ፈቃድ ተጋቢዎች መንፈሳዊ ውህደትን የጋብቻ ጽናትን የሚያገኙበት መንፈሳዊ ምስጢር ነው። ረቂቅ ምስጢር ነው። ሐዋርያው ቅዱስ ጳውሎስን ባለፈው እንዳየነው ይህ ምስጢር ታላቅ ነው ያለው ይሄ ነው። ሁለቱ ውህደት የሚፈጥሩበት፣ ሁለቱ ተጋቢዎች መንፈሳዊ ውህደትን የጋብቻ ጽናትን የሚያገኙበት መንፈሳዊ ምስጢር ነው። አዎ መንፈሳዊ ምስጢር ነው። ይሄ ነው። ሁለተኛው ተክሊል የፈቃደኝነትን ማረጋገጫ ምስክርነት ነው። ተክሊል የፈቃደኝነትን ማለት ሁለቱ ፈቃደኛ ሁነው እንጋባለን፣ ወድጄዋለሁ፣ ወድጃታለሁ፣ ከእሷ ጋራ እስከ ዕለተ ሞቴ ድረስ አልለይም፣ ከእሱ ጋራ እስከ ዕለተ ሞቴ ድረስ አልለየውም ብላ ቃለ መሐላ የምትፈጽምበት፣ ቃለ መሐላ የሚፈጽምበት የፈቃደኝነት ማረጋገጫ ምስክርነት ነው። ያን ደግሞ ምስክርነት የሚሰጡት ቤተ ክርስቲያን ላይ ነው። እግዚአብሔር ባለበት፣ የቃል ኪዳኑ ጽላት ባለበት፣ ስጋው ደግሞ በሚፈተትበት፣ ክቡር ደግሞ በሚፈስበት፣ ቅዳሴ በሚቀደስበት፣ ስመ እግዚአብሔር በሚጠራበት፣ እግዚአብሔር በሚከብርበት ቦታ ላይ በአደባባዩ ቆመው ነው። ያ ነው ወገኖቼ ትዳርን የሚያጸናው። የትኛው ትዳር ነው ዛሬ ጸንቶ የምናየው? እያየን እኮ ነው ወገኖቼ። ይናቆራል፣ ይበላላል። ልጅ ወልዶ ልጆቹን በትኖ ዘወር ይላል፣ አሳቅፏት ይሄዳል። እሷም እንደዛው ወገኖቼ። መናናቁ፣ የተለያዩ ነገሮች፣ የተለያዩ ስሞች የሚመጡት ከመጀመሪያው ወገኖቼ የጸና መሰረት የሌለው እየሆነ ነው። መሰረቱን መያዝ ያስፈልጋል ወገኖቼ። ስለዚህ ምስጢረ ተክሊል የፈቃደኝነትን ማረጋገጫ ምስጢር ነው። በፈቃደኝነት የሚጋቡ ሁለቱ የሚዋሃዱ። ስለዚህ እነዚህን ፈቃደኝነት ማረጋገጫ ምስክርነት የሚሰጥበት። ሌላው በተክሊል የተጋቡትን ቤተክርስቲያን ሕጋዊ ጋብቻ ብላ ትመሰክረላቸዋለች። ባለፈውም ጨረፍ አድርጌ ነበረ። አሁን መሰረቱን ይዘን መሄድ አለብን። ሕጋዊ ጋብቻ የምትለው ቤተክርስቲያን በቤተክርስቲያን የሚጋቡት ነው። በቤተክርስቲያን ደግሞ ሁለት ተክሊልና ማስባን ወይም ተክሊልና ቁርባን፣ በቁርባን ሁለት ጋብቻ እንዳለ ባለፈው ጨረፍ አድርጌ ነግሬያችኋለሁ። ድንግልናቸውን የጠበቁ፣ ድንግልናዋን የጠበቀች፣ ድንግልናውን የጠበቀ እስከዛች ሰዓት ድረስ ቅድስናቸውን ጠብቀው የቆዩ ወጣቶች ሲጋቡ ቤተ ክርስቲያን በምስጢረ ተክሊል በተክሊል ታጋባቸዋለች። የተክሊል ጸሎት ጸልያ ታጋባቸዋለች፣ ታዋህዳቸዋለች። ጊዜያዊ ሽልማት ትሰጣቸዋለች። እውነተኛውን ሽልማት በሰማይ በደብረ ጽዮን በሰማያዊቷ መንግስት ይሸለማሉ። ነገር ግን ተጋድሏቸው የወጣትነቱን ፈተና አልፈው ታግሰው ምንም ነገር ላይ ሳይደርሱ ድንግልናቸውን ጠብቀው የተጋቡ ሰዎች ትሸለማለች፣ ቤተክርስቲያን ትሸልማለች። ተክሊል ዘውድ ትደፋለች። ጸሎተ ተክሊሉን ታደርሳለች። ካባ ታለብሳለች፣ ታጎናጽፋለች። ሽልማት ነው ይሄ። የምስክር ወረቀትም ትሰጣቸዋለች፣ ማህተም ያለበት። ይህ ጋብቻ ትክክለኛ ጋብቻ ነው ብላ ቤተክርስቲያን ታረጋግጣለች ማለት ነው።
ይሄ ነው የሚፈለገው ወገኖቼ። የትኛው ላይ ነው ያለነው? እኛ ምን እያሰብን ነው? የት እየሄድን ነው? እንዴት ነው መጋባት ያለብን? ጋብቻችን እንዴት ነው ጋብቻው ህጋዊ ማድረግ ያለብን? ይህንን ማየት ያስፈልጋል ማለት ነው። ስለዚህ በተክሊል የተጋቡትን ቤተክርስቲያን ህጋዊ ጋብቻ ብላ ትመሰክርላቸዋለች በአደባባይ በምዕመናን ፊት፣ አዎ፣ በህዝብ ፊት እነዚህ ልጆች ልጆቼ ናቸው። አዎ፣ ከዛሬ ጀምሮ በህግ አጋብቻቸዋለች ትላለች ቤተክርስቲያን። ምስክርነቱን ትሰጣለች። ከዛሬ ጀምሮ ህጋዊ ጋብቻ የተጋቡ ናቸው። ይህ ብቻ አይደለም፣ ቤተክርስቲያን አደራ ትላቸዋለች። አደርነትንም ጭምር ትሰጣለች ቤተክርስቲያን። ልብ በሉ ወገኖቼ። ሶስተኛው ምስጢረ ተክሊል፣ ተክሊል በምስጢረ ቁርባን የሚጸና የማይደገም በአደባባይ የሚፈጸም ምስጢር ነው። ልብ በሉ። ተክሊል በምስጢረ ቁርባን የሚጸና የማይደገም በአደባባይ የሚፈጸም ምስጢር ነው። ይህ ማለት ምን ማለት ነው? ምስጢረ ተክሊል ደርሶ ቁርባን ሳይፈጸም አይቀርም። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ስርዓት መሰረት አንድ ሰው ምስጢረ ተክሊል ወይም ቅዱስ ጋብቻ ካደረሰ የሚጸናው በቁርባን ነው። ምስጢረ ተክሊሉን ብቻ አድርሶ አይቀርም። ስለዚህ ምስጢረ ቁርባን፣ ምስጢረ ሜሮን ይደርሳሉ። ከሰባቱ ምስጢራት ሁለቱ ይሰጣሉ፣ ሶስቱ በአንድ ቀን ይፈጸማሉ። በምስጢረ ጥምቀት ላይም እንደዛ ነው። ለምሳሌ ምስጢረ ጥምቀት ሕፃኑ ይጠመቃል፣ ሜሮን ይቀባል፣ ቁርባን ይወስዳል። ከሰባቱ ምስጢራተ ቤተ ክርስቲያን ሶስቱን በአንድ ቀን ይወስዳል ማለት ነው። ተክሊሉም እንደዛው ነው። ምስጢረ ተክሊል ያደርሳሉ፣ ምስጢረ ሜሮን ይቀባሉ፣ በሚሮን ይከብራሉ፣ ቁርባን ደግሞ ይወስዳሉ። በምስጢረ ቁርባን የሚጸና ነው። ምስጢረ ቁርባን ምስጢረ ተክሊል ማለት ነው። ምስጢረ ተክሊል በምስጢረ ቁርባን የሚጸና የማይደገም አይደገምም። በምስጢረ ተክሊል ወይም በተክሊል የተጋባ ሰው ሁለተኛ በተክሊል አይጋባም፣ አይደገምም። ከማይደገሙት ምስጢረ ተክሊል አንዱ ነው። በአደባባይ የሚፈጸም ምስጢር ነው። በአደባባይ ነው የሚፈጸመው፣ ተደብቆ አይደለም። በአደባባይ የሚፈጸም ነው። በአደባባይ መፈጸሙ ሁለተኛ ጋብቻ እንደሌለ ሊያረጋግጡ ነው። ሁለተኛም ጋብቻ እንደሌለ፣ ሁለተኛ በተክሊል የማይጋቡ መሆናቸውን ለማረጋገጥ ነው በአደባባይ የሚጋቡት። ምስጢረ ተክሊል አይደገምም፣ አንድ ጊዜ ነው። እሱም ድንግልናቸውን የጠበቁ ሰዎች ናቸው። ያም ደግሞ በአደባባይ ነው። ስለዚህ በምስጢረ ተክሊል ሁለተኛ ጋብቻ እንደሌለ ሲያረጋግጡ ነው። በአደባባይ እያረጋገጠች ነው ቤተክርስቲያን በአደባባይ የሚሆነው ማለት ነው። አራተኛ ተክሊል ሁለት የተራራቁ ስጋዎች ሁለትነት ጠፍቶ አንድ የሚሆኑበት የጋብቻን አንድነትና ጽናትን የሚያረጋግጥልን ቅዱስ ምስጢር ነው። አዎ ልብ በሉ። አራተኛው ተክሊል ሁለት የተራራቁ ስጋዎች ወንድና ሴት ወይም የተለያዩ ጾታ ያላቸው ሁለት ሰዎች ሁለት ስጋዎች ሁለትነት ጠፍቶ አንድ የሚሆኑበት ነው። ሁለትነት የለም። ለዚህ ነው ወገኖቼ ሁለትነት የለም፣ አንድ ናቸው፣ አንድ አካል ናቸው። አንድ ሁነው ይዋሃዳሉ የሚባለው ለዚህ ነው። ሁለትነት ጠፍቶ አንድ የሚሆኑበት የጋብቻን አንድነትና ጽናትን የሚያረጋግጥልን ቅዱስ ምስጢር ነው። ለዚህ ነው ሰው በቁርባን ከተጋባ በኋላ፣ በተክሊል ከተጋባ በኋላ፣ ከዛም በኋላ የኔ ነው ያንቺ ነው ልዩነት በሐሳብ በእቅድ መለያየት አስፈላጊ አይደለም። አስፈላጊ አይደለም ወገኖቼ። ግን በአንጻሩ ደግሞ ዛሬ የምናያቸው ነገሮች ተቃራኒ የሆነ ነገር ነው። ድብብቆሽ ለምንድን ነው የሚደባበቀው? ለማን ነው የሚደብቀው? ለማን ነው የምትደብቀው? ሰው አንድ ከሆነ በኋላ አንድ አልጋ ላይ እየተኛ ህይወቷን አሳልፋ ሰጥታ ህይወቱን አሳልፎ ሰጥቷት በምንድን ነው የሚደባበቀው? ለምን ይደባበቃል? መሆን የለበትም ወገኖቼ። ስለዚህ አንድ አካል ሆኗል ተባለ። አዋህዳለች ቤተክርስቲያን፣ ተዋህደዋል። ስለዚህ ወገኖቼ ከሁለት የተራራቁ ስጋዎች ሁለትነት ጠፍቶ አንድ የሚሆኑበት ነው ይህ ጋብቻ፣ ይህ ምስጢር ረቂቅ ነገር ነው ወገኖቼ፣ በጣም የረቀቀ ነገር ነው። ስለዚህ አንድ ሰው ማለት ናቸው፣ መለያየት የለባቸውም። ያ ስንል ግን በሐሳብም ይሁን በእቅድም ይሁን በሀብት አኗኗርም ይሁን በተለያዩ ነገሮች ሁሉ አንድ መሆን አለባቸው። ጥቃቅን ነገሮች ሊያጣሏቸው አይገባም። አሁን ወገኖቼ ምስጢሩ ስላልገባው ትውልዱ በጥቃቅን ነገሮች ሲጣላ መፍትሄውን ደግሞ መፍትሄው ምንድነው አድርጎ የሚያስቀምጠው መለያየት አድርጎ የሚያስቀምጡ ሰዎች አሉ። ቅድም አንስተነዋል ላይ ማንም ሳያስገድደው ሰው በራሱ ፈቃድ በራሷ ፈቃድ ተዋደው ማንም ሳያስገድድ የማንም ጫና ሳይኖርበት የተጋቡ ሰዎች መለያየትን መምረጥ ስህተት ነው ወገኖቼ፣ አስተውሉ ክርስቲያኖች። ስለዚህ ይህን የምታደርግበት ነው ምስጢረ ተክሊል። ስለዚህ የጋብቻን አንድነት ጽናትን የሚያረጋግጥልን ቅዱስ ምስጢር ነው። ጽናትን፣ መጋደልን በጋብቻ ውስጥ እኮ ወገኖቼ መጋደል አለ፣ ተጋድሎ አለ፣ ጽናት አለ። ወገኖቼ ከተጋባችሁ በኋላ እንደጠበቃችሁት ላይሆን ይሆናል። ባለፈው አንስቻለሁኝ። እንደጠበቃችሁት ላይሆን ይሆናል። ነገር ግን ጽናት ያስፈልጋል። መጀመሪያ እንዳየነው እኔ መቼ አወቅኩት፣ እኔ መቼ አወቅኩት፣ እሱን እኮ አላወቅኩትም፣ እሷን እኮ አላወቅኳትም፣ አሁን ነው እየተረዳው ያለው የምንል ሰዎች አለን። ስህተት ነው ወገኖቼ። መጀመሪያ ማወቅ አለብህ፣ መጀመሪያ ማወቅ አለብሽ። ከመግባትሽ በፊት ከመግባትህ በፊት መተዋወቅ የሚባለው ለዚህ ነው። መተዋወቅ ማለት ተኝቶ መነሳት አይደለም ወገኖቼ፣ አብሮ ማደር አይደለም። መተዋወቅ ማለት መጠናናት ነው። ባህሪዋ ምንድን ነው? ስራዋ ምንድን ነው? የደበቀችኝ ነገር አለ ወይ? የደበቀኝ ነገር አለ ወይ? መጠናናት ያስፈልጋል። ጊዜ የሚያስፈልገው ለዚህ ነው ወገኖቼ። አንዳንድ ጊዜ እኔ እኮ አላወቅኩትም። ለምንድን ነው ያላወቅሽው? ለምንድን ነው ያላወቅካት? ያላወቅኩት ባህሪ ነው የመጣብኝ። ለምንድን ነው የመጣው? ለዚህ ነው ወገኖቼ ጽናትን ጋብቻ አንድነትን የሚፈጥር ጽናትን የሚሰጥ የሚያረጋግጥ ቅዱስ ምስጢር ነው። በዚህ መስመር ከተገባ በኋላ ሰው ይሄ እኔ ነው ይሄ አንቺ ነው አላወኳትም ነገር አይባልም። ስህተት ነው ወገኖቼ። ስህተቱን የምንፈጥረው መጀመሪያ ላይ ነው። ስለዚህ ከዚህ መጠንቀቅ ያስፈልጋል። ስለዚህ አውቀን ተረድተን ተምረን ነው መግባት ያለብን። ይሄ ነው። ምክንያቱም ትዳር ወደፊት እናያለን በሰፊው። ትዳር ወገኖቼ ጽናት የሚለው ለዚህ ነው። መጋደል ተጋድሎን ይጠይቃል ወገኖቼ። እናቶቻችን እኮ በገጠር ምንም ነገር ያላወቁት ያልተማሩት ለትዳራቸው ብለው ብዙ መስዋዕትነት ከፍለው ለልጆቻቸው ብለው እየተደበደቡ እየተቀጠቀጡ እርሻ እየዋሉ አረም እየዋሉ ጉልጓሎ እየዋሉ፣ አዎ አባቶቻችን ሞፈር ቀንበር ተሸክመው እችን ሀገር ያቆዩ ሰዎች እኮ ገበሬዎች ናቸው። ብዙ ተጋድሎ ይከፍላሉ ለቤታቸው፣ ለትዳራቸው፣ ልጆቻቸውን ለማሳደግ ወገኖቼ። ስለዚህ መስዋዕትነት የሚከፈልበት ነው ትዳር። አሁን እኮ በቃላት ውሩ ወገኖቼ እንዲያው በጣም ያስቃል እኮ አንዳንድ ጊዜ እኮ። አሁን እኛ እኮ ገና ሳይጀመር በቃላት ውርዋሮ የምንጣላ ሰዎች፣ በቃላት ውርዋሮ ምስጢሩ ደግሞ ምን እንደሆን ያልገባን ደግሞ ሰዎች አለን። ያልገባን ገና ያልገባን እና ስለዚህ ሰፋ አድርጋችሁ እዩት። እናንተ ከራሳችሁ ሕይወት ጋር እያገናኛችሁ ከዘመኑ ካለንበት ዘመን ጋር እያዋሃዳችሁ እያነጻጸራችሁ ወገኖቼ ለውጥ እንዲኖራችሁ ነው። ይህን የምንማረው ለውጥ እንዲኖራችሁ ራሳችሁ እንድትጠብቁ፣ አዎ ነገ ትዳር ያልመሰረታችሁት በዚህ ሁኔታ እንድትመሰረቱ፣ ትዳር የመሰረታችሁት ደግሞ ወደ ቁርባኑ መጥታችሁ ንስሐ ገብታችሁ ወደ ቁርባኑ ጋብቻችሁ እንድታስባርኩ ነው። አራተኛው ይህ ነው። አምስተኛውና የመጨረሻው ተክሊል ምስጢር መባሉ በሚታይ መሐላ፣ ልብ በሉ። መሐላ ማለት ቃል ኪዳን ማለት ነው። ቃል ኪዳን የምንገባበት መሐላ ነው። አልክደውም፣ አልክዳትም። አዎ ሰነፈች፣ ጠቆረች፣ ከሳች፣ ታመመች፣ መከነች ብዬ አልተዋትም። መሐላ ነው ይሄ። ሰነፈ፣ ጠቆረ፣ ወፈረ፣ ቀጠነ፣ ታመመ ብዬ አልክደውም። መሐላ ነው ይሄ። ይህን መሐላ የምንፈጽመው ከእግዚአብሔር ፊት በአደባባዩ ፊት ነው የምንፈጽመው። ስለዚህ ተክሊል ምስጢር መባሉ በሚታይ መሐላ፣ ጸሎት፣ ቀለበት ሁለት የተለያዩ አካላት አንድ የሚሆኑበት የማይታይ ጸጋ ስላለው ነው። የማይታይ ጸጋ ቀለበቱ ያዋሂዳቸዋል። መሐላ፣ ጸሎት፣ ቀለበት ሁለት የተለያዩ በሚታይ መሐላ፣ ጸሎት፣ ቀለበት ሁለት የተለያዩ አካላት አንድ የሚሆኑበት የማይታይ ጸጋ ስላለው ነው። የማይታይ ጸጋ አለ፣ ረቂቅ የሆነ ጸጋ አለ፣ እኛ የማናየው። አዎ ይህ ጸሎት ሲደርስ በላያችን ላይ ፍስስ ይላል። አዎ በላያችን ላይ ያድራል። አዎ ውህደት ማለት ይሄ ነው። ይዋሃዳሉ፣ በቅብዓ ሜሮን ይከብራሉ፣ በቅዱስ ቁርባን ይከብራሉ። አዎ ስለዚህ ይህ ነው የሚሆኑበት የማይታይ ጸጋ ስላለው ነው። ሌላው ጸሎተ ተክሊል ማለት አንድ ወንድ ከአንዲት ሴት ጋር ተስማምተው በነፃ ምርጫቸውና ፈቃዳቸው በሚያደርጉት ጋብቻ ላይ ካህናት ስምምነታቸውን በማጽናት ስለ አንድነታቸው ጸጋውንም ያገኙ ዘንድ የሚፈጸመው አገልግሎት የሚያስተላልፈው ጸሎትና ቡራኬ ነው ይላል። ይሄ ነው ጸሎተ ተክሊል ማለት አንድ ወንድ ከአንዲት ሴት ጋር፣ ልብ በሉ፣ አንድ ወንድ ከአንዲት ሴት ጋር ተስማምተው በነፃ ምርጫቸውና ፈቃዳቸው ሁለቱ ቅድም ያልነው ነገር ነው። በነፃ ማንም ሳያስገድዳት ማንም ሳያስገድደው በነፃ ፈቃድ በራሳቸው ተዋደው በፈቃደኝነት ወደው መጥተው ከፊቱ በአደባባዩ የሚቆሙበት ነው። ስለዚህ እነሱ ወደው የመጡትን ቤተክርስቲያን እያጸደቀች ነው ማለት ነው። ወዳችሁ ተዋህዳችሁ ተዋዳችሁ ተከባብራችሁ ተፈላልጋችሁ የመጣችሁትን ነገር ተቀብለን ወደ እግዚአብሔር እያደረስንላችሁ ነው። ወደ እግዚአብሔር እየጸለይንላችሁ ነው። አዎ ይህ ነው። ጸሎተ ተክሊሉ ይደርሳል። ጸሎተ ተክሊሉ ከደረሰ ሜሮን ይቀባሉ። ሜሮን ከተቀቡ በኋላ ቅዳሴው ይቀደሳል። ስጋው ደሙን ይቀበላሉ። ስጋው ደሙን ከተቀበሉ በኋላ አዎ ስርዓቱ ይፈጸማል። ወገኖቼ ቁርባንን ይቀበላሉ። ስለዚህ ይህ ጸሎት እናንተ በነፃ ተስማምታችሁ አንድ ወንድና አንዲት ሴት ተስማምታችሁ በጋራ በነፃ ምርጫችሁና ፈቃዳችሁ በሚያደርጉት ጋብቻ ላይ ካህናት ተስማምተው ተስማምተናል፣ በእናንተ የእናንተን ስምምነት አጽድቀንላችኋል የሚል ጸሎት ነው። ስለዚህ በጽናት ስለ አንድነታቸው ጸጋውንም ያገኙ ዘንድ የሚፈጸመው አገልግሎት የሚያስተላልፈው ጸሎትና ቡራኬ ጸንተው በትዕግስት ጸንተው እንዲኖሩ አንድነታቸውን አጠንክረው እንዲኖሩ ወደ እግዚአብሔር የሚጸለይበት ማለት ነው። ምስጢረ ተክሊል ማለት ጸሎተ ተክሊል የሚባለው ለዚህ ነው። ጸሎተ ተክሊል ይጸለያል። ያ አንድ የሚያደርጋቸው የሚያዋሃዳቸው በራሳቸው ፈቃድ ተዋደው የመጡትን ቤተክርስቲያን አጽድቃ ሸልማ ምስክር ወረቀት ሰጥታ የምትሰድበት ማለት ነው። ስለዚህ ይህንን ዛሬ በዚህ ካየን የሚቀጥለው የምስጢረ ተክሊል ወይም የጋብቻ አመሰራረት የሚለውን ደግሞ ቀጥለን እናያለን። ቶሎ ቶሎ ነው የምንማረው። ቶሎ ቶሎ ተከታተሉ። ቶሎ ቶሎ በፊት ሐሙስና ማክሰኞ ነበረ። አሁን ቶሎ ቶሎ እንማራለን። እለቅላችኋለሁኝ፣ ተከታተሉ። ስለዚህ እንደዚህ ጥያቄዎችና መልሶችም እንደዚህ ጥያቄዎች እያወጣችሁ ተጠያየቁ እርስ በርሳችሁ። ስለዚህ ጎበዝ ጎበዝ ልጆች አላችሁ። በእውነቱ ሳላመሰግናችሁ አላልፍም። እግዚአብሔር ከሁላችን ጋር ይሁን። ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። እግዚአብሔር ይባርካችሁ፣ በያላችሁበት ይጠብቃችሁ። በርቱ፣ ጽኑ ልጆቻችን። ለሀገራችሁ ጸልዩ። ሀገራችንን ሰላም ያድርግልን፣ ቤተክርስቲያናችንን ይጠብቅልን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። ሰው ብቻውን ይሆን ዘንድ መልካም አይደለም በሚል ርዕስ ጀምረን እንግዲህ ስለ ጋብቻ አንዳንድ ነገሮች አንስተን እየተነጋገርን ነበረ። የጀመርነው።